ደርግ የጨፈጨፋቸው 60 የቀዳማዊ ኃይለሥላሴ መንግስት ሚኒስትሮችና ከፍተኛ ባለስልጣኖች አጽም ዛሬ ከተቀበረበት ጉድጓድ መውጣት ጀምሯል። ዝርዝሩን ጫና ሰፋ ተከታትሎታል።
ዛሬው ዕለት አጽማቸው እንዲወጣ የተደረገው የቀዳማዊ ኃይለ ሥላሴ ባለስልጣኖች አጽም ተጥሎ የተገኘው አዲስ አበባ ከተማ ውስጥ በሚገኘው የዋናው ወህኒ ቤት ቅጥር ግቢ ውስጥ በአንድ ረግረጋማ ቦታ ላይ ነው። አገዳደላቸውን በተመለከተ ህዳር 14 ቀን 1967 ግድያው ሲፈጸም በወህኒ ቤቱ በስራ ላይ የነበሩ አንድ የአይን ምስክር እንደገለጹት በተጠቀሰው ዕለት ዕለቱ አርብ ማታ ነበር። ባለስልጣኖቹን ለሁለት ለሁለት በካቴና እያሰሩ ወደ ወህኒ ቤቱ ካመጧቸው በኋላ ከምሽቱ 4 ሰዓት እስከ 5 ሰዓት ተኩል ባለው ጊዜ ውስጥ እንደረሸኗቸው ገልጸዋል። አቶ ዮሐንስ ፈንታዬ የሚባሉት እኒሁ ሰው በዘመኑ የወህኒ ቤቱ የዘብ መኮንኖች መቀያየሪያ መዝገብ ሰራተኛ ሆነው ይሰሩ እንደነበር ገልጸው ህዳር 14 ቀን 67 ሌሊቱን የተረሸኑት ባለስልጣኖች ህዳር 15 ቀን 1967 በወህኒ ቤቱ የመግደያ ክፍል ውስጥ አስክሬናቸው እንዲውል መደረጉን አብራርተዋል። በዕለቱም በየሰዓቱ 80 ያህል የወህኒ ቤቱ እስረኞች እየወጡ 4 በ15 ሜትር ስፋት 1 ሜትር ተኩል ጥልቀት ያለውን ጉድጓድ ከቆፈሩ በኋላ በአካባቢው የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት በመኖሩ ድርጊቱን በአፍሪካ ዲፕሎማቶች እንዳይታይ ሌሊቱን መቀበራቸውን አረጋግጠዋል።
እስረኛው ከዛ ከእስር ቤት በዚህ በቃሬዛ ማንሻ እያነሳ ይገለብጣል። ሌሎች እስረኞች ደግሞ ያስተካክላሉ። እንደዚህ እንደ መትረየስ ጥይት በል እንደዛ ሲያስተካክሉ ሲያስተካክሉ የተረፈው ደግሞ ግርጌ ግርጌ ያደረጉ። ልብሳቸውም ጫማቸውም ምናቸውም እዛ ውስጥ ገባ። ጋቢ ምናማቸው ለበሱ። ያለው ጋቢ ያለው ካፖርት የለው ካፖርቱ ለበሰ። ከዚህ በኋላ አፈር ተበተነ። አፈር ከለበሰ በኋላ ሁለት ከረጢት ኖራ አምጥተው እዛ አፈር ላይ ነሰነሱ። ከዚህ በኋላ አፈር እንደገና ለበሰ።
60ዎቹ ባለስልጣኖች በአስክሬናቸው ላይ 2 ኩንታል ኖራ ተጨምሮባቸው መቀበራቸውንም መረዳት ተችሏል። በዛሬው ዕለት ከ17 ዓመታት በኋላ ተቆፍሮ መውጣት የጀመረው አጽም የሁለት ጠቅላይ ሚኒስትሮች፣ የ10 መኮንኖች፣ የ18 ጄኔራሎች፣ የ24 ሲቪል ባለስልጣኖችና የአንድ ኮሞዶር በጠቅላላው የ60 ሰዎች አጽም ሲሆን ሌተናል ጄኔራል አማን ሚካኤል አንዶምም በውጭ ተገድለው አስክሬናቸው ከመጣ በኋላ አብረው መቀበራቸውን መረዳት ተችሏል። የሙታኑ አጽም በነገው ዕለት ተጠናቆ ከወጣ በኋላ በተዘጋጀለት ስፍራ በተገቢው ጸሎትና ስነ ስርዓት ይቀበር ዘንድ ነገ ለቤተሰቦቻቸው የሚሰጥ ሲሆን በዛሬው ዕለት አጽሙ ሲወጣም ቤተሰቦቻቸው፣ የሽግግር መንግስቱ ተወካዮችና በርካታ የውጭ ሀገርና የሀገር ውስጥ ጋዜጠኞችም ተገኝተው ነበር። በዚሁ በደርግ ፋሽስታዊ እብሪት ተገድለው አጽማቸው በመውጣት ላይ ከሚገኙት ባለስልጣኖች ውስጥ የልዑል ራስ አስራት ካሳ፣ የራስ መስፍን ስለሺ፣ የጸሐፊ ትእዛዝ አክሊሉ ሀብተወልድ ጠቅላይ ሚኒስትር፣ የአቶ እንዳልካቸው መኮንን ጠቅላይ ሚኒስትር፣ የሌተናል ጄኔራል አብይ አበበና የኮሞዶር እስክንድር ደስታ ይገኝበታል።
እነዳለው ኮርቼ
190.30 ቦቴ ከአምቼ።
አሚቼ።
ለኮንስትራክሽን አገልግሎት የዕቃ ገልባጭ መኪና 190.30 ከአምቼ።
አሚቼ አሚቼ አሚቼ።
በአምቼ እነዳለሁ ኮርቼ።
ከተማችን የሀገራችን ዋና ከተማ መሆኗ ብቻ ሳይሆን ብዙ ዓለም አቀፍና አህጉር አቀፍ ተቋሞችና ትልልቅ መስሪያ ቤቶች የሚገኙባት፣ ዲፕሎማቶችና አያሌ የውጭ ዜጎች የሚኖሩባት መዲና መሆኗ ይታወቃል። የከተማዋ ሕዝብ ብዛትና ያቀፈችው ሀገራዊ፣ አህጉራዊና ዓለም አቀፋዊ ተቋማት ብዛት ከላይ እንደተጠቀሰ ሆኖ እያለ ባለፉት መንግስታት የጦረኛነት ፖሊሲ ግን ከተማችን ከዘመነ ኢጣሊያ ጀምሮ እስከ ዘመነ ደርግ እጅግ በጣም ብዙ አይነትና ብዛት ያላቸው ፈንጂዎች፣ ባሩዶችና ቦምቦች በእንጦጦ፣ የካና ገፈርሳ ባሉት ትልልቅ ዴፖዎች የተከማቹ እንደነበር ይታወቃል። እነዚህ በብዙ ወጪ የተከማቹት ወታደራዊ ቁሳቁሶች ረጅም ጊዜ ከመቀመጣቸውና በአቀማመጣቸው ምክንያት ከጥቅም ውጭ የሆኑት ግን ደግሞ ለከተማችን በጣም አስከፊ አደጋን ሊያደርሱ በሚችሉበት ሁኔታ ላይ መኖራቸው ከአሁን በፊትም በርካታ የአገርና የውጭ አገር ሙያተኞች የክምችቱን አደገኛነት በመግለጽ ለነበሩት መንግስታት አስታውቀው ነበር።
ነገር ግን ኃላፊነት የማይሰማቸው የቀድሞ መንግስታት በተለይም በጦረኛነት የታወረው ደርግ የዝሆን ጆሮ ይስጠኝ በማለቱ በበቅሎ ቤት አካባቢ በደረሰ አደጋ ከፍተኛ ጉዳት ሊደርስ መቻሉ የቅርብ ጊዜ ትዝታ ነው። ከላይ በተጠቀሱት ዴፖች የተከማቹት ፈንጂዎች ላላቸው አቀማመጥ አኳያ የሚኖረው አደጋ እንደ በቅሎ ቤቱ በተወሰነ ክልል የሚቀር ሳይሆን ከተማዋን በሙሉ በአስከፊ ሁኔታ የሚጎዳ ኃይል ያለው ፍንዳታ ሊያደርስ የሚችል እንደነበር የሚያጠያይቅ አይደለም። ካለፈው ሰኔ ወር ጀምሮ በአዲስ አበባ ውስጥና ዙሪያ ያሉ ክምችቶችን በማጥናት የመከላከያ ሚኒስቴር በከተማ ውስጥ የነበሩትን ክምችቶች አስወጥቶ አደጋ ወደማይደርስበት ቦታ በማከማቸት በከተማችን ውስጥ የነበሩ የፈንጂና የቦምብ ክምችቶች ከጸዱ በኋላ በየካ፣ በእንጦጦና ገፈርሳ የሚገኙ በጣም ረጅም ዕድሜ ያላቸውና አሁንም ከጥቅም ውጭ የሆኑ የቦምብ ክምችቶች ከተከማቹበት ዴፖች በጥንቃቄ በማስወጣትና በመጫን ወደ ሰንዳፋ አካባቢ ከዋናው መንገድ 55 ኪሎ ሜትር በማራቅ ብዙ ሕዝብ በማይገኝበት አካባቢ የፈንጂ ሙያተኞችን በመጠቀም በጥንቃቄ ማፈንዳት ስራ የተጀመረ ስለሆነ በፍንዳታው ወቅት በሚሰማ ድምፅ ሕዝቡ እንዳይደናገጥና ለዚህም ስራ መሆኑን አውቆ በእርጋታ ስራውን እንዲያከናውን እናስታውቃለን። ፍንዳታው ከነገ ማለትም ከነገ እሁድ የካቲት 8 ቀን 1984 ዓ.ም ጀምሮ ዘወትር ከቀኑ 3 ሰዓት እስከ 10 ሰዓት ስራው እስኪያልቅ ድረስ የሚቀጥል መሆኑን እንገልጻለን። በኢትዮጵያ የሽግግር መንግስት የሀገር መከላከያ ሚኒስቴር ነው።
ቀዳማዊ ኃይለ ሥላሴን አጽም መገኘት የሚያመለክት አስተማማኝ ፍንጭ ዛሬ ማምሻውን ተገኝቷል። ዝርዝሩን የተከታተለው ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
ከትናንትና ወዲያ አርብ ጠዋት በአዲስ አበባ የሚገኙ የዲፕሎማቲክ አባሎችና በርካታ የውጭ ሀገር ጋዜጠኞች በተገኙበት የተጀመረው ቁፋሮ 3 ቀናትን ከፈጀ በኋላና 20 ሰራተኞችና አንድ ኤክስካቫተር የቁፋሮ መሳሪያ ከተሰማሩበት በኋላ ነበር ማምሻውን የአጽሙ መገኘት አመልካች የሆኑ ፍንጮች መታየት የጀመሩት። ከዛሬ 17 ዓመት በፊት ደርግ በስልጣን ላይ በተቆናጠጠ በ12ኛ ወር ላይ የተገደሉት የቀዳማዊ ኃይለ ሥላሴ አጽም በስውር ከተቀበረበት ስፍራ የተገኘው በታላቁ ቤተ መንግስት ግቢ ውስጥ በሚገኘው በመንግስቱ ኃይለማርያም ጽሕፈት ቤት ህንፃ ስር ነው። በፋሽስታዊ ደርግ ውሳኔ በስውር በተቀነባበረ እቅድ የተገደሉት አጼ ኃይለ ሥላሴ የተቀበሩበት ስፍራ በርካታ ማመሳሰያዎች በየጊዜው የተደረጉለት በመሆኑ ለቁፋሮ አዳጋች ሆኖ ቆይተዋል። በተለይም ከተቀበሩ በኋላ ተጨማሪ ቢሮዎች፣ የመታጠቢያ ቤትና አጥር በስፍራው እንዲሰራ በመደረጉ ትክክለኛውን ቦታ ለማወቅ አዳጋች ሆኖ ቢቆይም በቀብሩ ላይ የተካፈሉና በወቅቱ የግቢው የጥበቃ ኃላፊ የነበሩ አንድ ከፍተኛ መኮንን ባመለከቱት መሰረት 3 ሜትር ጥልቀት ባለው ጉድጓድ ውስጥ አጽማቸው ሊገኝ ችሏል። በስውርና በልዩ ምስጢር ርቀት ባለው ጉድጓድ ውስጥ ተጥሎ የነበረውን የአጼ ኃይለ ሥላሴን አጽም ማውጣቱ ተግባር በነገው ዕለት ጠዋት ቤተሰቦቻቸው፣ የውጭ ሀገርና የሀገር ውስጥ ጋዜጠኞች እንዲሁም ሌሎች ተመልካቾች በሚገኙበት የሚቀጥል መሆኑንና ይህ እንደተጠናቀቀም ወደ ተዘጋጀለት ጊዜያዊ ማረፊያ ስፍራ እንደሚጓዝ ታውቋል።
ህዳር 14 ቀን 1967 በደርግ ፋሽስቶች የተጨፈጨፉት 60 የቀዳማዊ ኃይለ ሥላሴ መንግስት ባለስልጣኖች አጽም ከተጣሉበት ጉድጓድ ውስጥ በዛሬው ዕለት ተጠናቅቆ ወጥቷል። አጽሙን ለማውጣት ቁፋሮ የተጀመረው ትላንት እኩለ ቀን ላይ ሲሆን በትላንቱና በዛሬው ዕለት በተደረገው ቁፋሮና አጽሙን የመሰብሰብ ስራ አጽሙን ከወዳደቀበት መሰብሰብ ተችሏል። በዚሁ አጽሙን የመሰብሰብ ስራ አንድ ዘመናዊ ጉድጓድ ቆፋሪ መሳሪያና በርካታ የሰው ኃይል ተሰማርቶ የነበረ ሲሆን ቁፋሮውንም የሽግግር መንግስቱ ተወካዮችና አጽሙን ለማፈላለግ የተመሰረተው ቤተሰቦቻቸው የሚገኙበት አስተባባሪ ኮሚቴ ተከታትሎታል። የኢህአዴግ ታጋዮችም ተገቢውን ተሳትፎ ያደረገው ሲሆን አጽሙ ተሰባስቦ ተዘጋጁለት ሳጥኖች ገብቶ በዛሬው ዕለት ቁፋሮ በተካሄደበትና ባለስልጣኖች ተገድለው ተጥለው በተገኙበት የአዲስ አበባ ከተማ ወህኒ ቤት ቅጥር ግቢ በተዘጋጀለት ቦታ ውስጥ የፍትሐት ጸሎት ሲደረግለት ያድራል። በነገው ዕለት ከጠዋቱ 3 ሰዓት ላይ አጽሙ ለሞቶች ቤተሰቦች የሚሰጥ ሲሆን በዕለቱም ቅድስት ሥላሴ ቤተክርስቲያን ውስጥ አጽሙ በተዘጋጀለት ስፍራ እንዲቀመጥ ይደረጋል። ይሁን እንጂ የቀብሩ ስነ ስርዓት በውጭ ሀገርና በሀገር ውስጥ የሚገኙ የሟቾቹ ባለስልጣኖች ቤተሰቦቻቸው ተሰባስበው እስኪመጡ የሚዘገይ ሲሆን ቀብሩ መቼና እንዴት እንደሚከናወን ወደፊት መግለጫ የሚሰጥበት መሆኑን ከአስተባባሪ ኮሚቴ ለመረዳት ተችሏል። ደርግ 60ዎቹን የቀዳማዊ ኃይለ ሥላሴ ባለስልጣኖችና ሚኒስትሮች በረሸነበት ወቅት በርካታ የደርግ ባለስልጣኖች ደግሞ በመረሸንና በሙታኑ አስከሬን ላይ አድሃሪያንን ገዳይ እያሉ ይፎክሩ እንደነበር የአይን ምስክሮች እያጋለጡ ሲሆን በተጨማሪም ባለስልጣኖቹ በግፍ በተረሸኑበት ዕለት በአስከሬናቸው ላይ ጣት ቀለበቶችንና የአንገት የወርቅ ሀብሎችን፣ የእጅ ሰዓቶች፣ በኪሳቸው የነበሩ ንብረቶችንና ገንዘብ ከገፈፏቸው በኋላ አንድ በነጭ ቮልስዋገን ውስጥ የነበረ የደርግ አባል በበነጋታው ተረክቦ እንደወሰደም ተመልክቷል።
በዛሬው ዕለት ከሟቾቹ ቤተሰቦች መካከል አንዳንዶቹ ለጋዜጠኞች በሰጡት አስተያየት የሽግግር መንግስቱ በቤተሰቦች ላይ የደረሰውን መሪር ሐዘን በመረዳት ተገቢውን ትኩረት ሰጥቶ አጽማቸው ከወደቀበት አሳዛኝ ቦታ ወጥቶ ለቤተሰብ እንዲሰጥ በማድረጉ ምስጋናቸውን እያቀረቡ መሆኑን ሪፖርተራችን ጫኔ አሰፋ ባቀረበው ዘገባ ላይ ለመረዳት ችለናል። የኦሮሞ ነጻነት ግንባር ማለትም ኦነግ የሚያደርገው ሰላማዊ የፖለቲካ ትግል በመጪው ህብረተሰብ ዘንድ አድናቆት ያተረፈ መሆኑን አቶ ገላሳ ዲልቦ የድርጅቱ ዋና ጸሐፊ አስታወቁ። የኢትዮጵያ እስላሞች አንድነት ድርጅት የተመሰረተበትን ዓላማን የድርጅቱን ፕሮግራም እንዲሁም እስልምናና እስላሞች በኢትዮጵያ የሚገኙበትን ተጨባጭ ሁኔታ የገመገመ ስብሰባ ዛሬ በራስ ቲያትር አዳራሽ ውስጥ ተካሂዷል።
After digging a 3-meter deep hole, however, everything appeared again mysterious until one of the top officials brought forth to pinpoint the exact whereabouts of the burial place yesterday. After that, beginning late yesterday, the excavating crew massively dealt with the search process until this afternoon, when some fragmented bones could be exhumed, wrapped up through a rope deep down in the dug hole.
What about the rope?
About what?
What does the rope indicate here?
The rope should indicate how they put him in the grave.
Is there a coffin inside?
We have to see that. Still, we are going to dig further.
Don't you think that there might be another person's body here?
We cannot tell for sure.
You might find some other more people.
Maybe. Yeah.
Are there any suggestions that there should be more people buried here?
No, I didn't hear any.
Beginning early tomorrow, the remains will be unearthed thoroughly and will be delivered to the royal family, who will preserve it properly until it is officially buried in July this year. Meanwhile, the bones of 60 top ministers of the imperial government executed by the Derg in November 1974 were thoroughly exhumed from a mass grave at the Addis Ababa Central Prison today. The exhumation ceremony was begun yesterday, and throughout the day, the exhumation process have been continuing till the whole remains was completely unearthed today. It was learned that the remains of the 60 officials are to be handed over to their families, who are expected to take the bones to the Saint Selassie Church, where the skeleton is preserved until burial.
The Ministry of Defense of the Transitional Government of Ethiopia announced the diffusion operation of bombs and mines known to be buried by the belligerent Derg regime as of today.
ትክክለኛ ትርጉም ባለመስጠትና ሀቁን በማዛባት የኢድሀቅ ደጋፊዎች የሚያሰራጩት ወሬ መሰረተ ቢስ መሆኑን በስዊድን የሚኖሩ ኢትዮጵያውያንና ኤርትራውያን መግለጣቸውን የኢትዮጵያ ዜና አገልግሎት ዘግቧል። 300 የሚሆኑ ኢትዮጵያውያንና ኤርትራውያን በስቶክሆልም ከተማ ስለ ወቅቱ የሀገራችን ተጨባጭ ሁኔታ ሰሞኑን ለ2 ቀናት ባካሄዱት በዚህ ውይይት በተለይ ስለ ሰላምና መረጋጋት በውጭ ዜናዎች የተነገረውና በኢድሀቅ ደጋፊዎች የተበተነው ወረቀት እንዲሁም የሚሰነዘረው አስተያየት ከሀቁ የራቀ፣ ከትምክህተኝነት መንፈስ የመነጨና በጣም የተጋነነ መሆኑን በማጋለጥ ብዙዎቹ ላሳድሮት የነበረው ስሜት መነሻው ምን እንደሆነና እውነቱን ሊገነዘቡ መቻላቸው ታውቋል። እንዲሁም የብሔራዊ ክልላዊ መስተዳድር አዋጅ ለሰላም መደፍረስ እንደ መንስኤ በማስቀመጥ ኢትዮጵያ እንድትገነጣጠል በዘዴ የተደረገ ነው ብለው ትምክህተኞችና የኢድሀቅ ደጋፊዎች ያናፈሱት ወሬ ከእውነት የራቀና በአንጻሩ ግን የክልል አዋጁን አለመቀበል ላለፉት ጦርነቶች መንስኤ የሆነውን የብሔሮችና ብሔረሰቦች መብት አለመቀበል እንደሆነም ተሳታፊዎቹ እንዲገነዘቡ መደረጉ ታውቋል። የብሔራዊ ክልላዊ መስተዳድር አዋጅ ችግሮችን የሚያስወግድ ከመሆኑም በላይ ሕዝቦችን በእኩልነት ተስማምተው እንዲኖሩ እንዲሁም ሰላምና መረጋጋት እንዲሰፍንና እንዲጠናከር በማድረግ በኩል የሚኖረው አስተዋጽኦ ቀላል ግምት የሚሰጠው ጉዳይ እንዳልሆነም ተገልጧል። ከዚህም ሌላ የብሔርና ብሔረሰብ ሕዝቦች የክልላቸውን የበላይነት በማረጋገጥ በባህላቸውና በቋንቋቸው ብሔራዊ ማንነታቸውን የሚያስከብር እንደሆነም ተብራርቷል። በኢህአዴግ የውጭ ኮሚቴ ተወካዮች አማካኝነት የተካሄደው በዚሁ ስብሰባ ላይ የኢድሀቅ ደጋፊዎች ኢትዮጵያ ያለችበትን ሂደት በማጨለም ሁሉን ነገር በአሉታ በማየት የኢትዮጵያ አንድነት አደጋ ውስጥ እየገባ እንዳለ ሲገልጹ፣ የተቀሩ ተሳታፊዎች ደግሞ እስካሁን የወጡት አዋጆች ዲሞክራሲን ለማስፋፋት እንዲሁም ሰላምና መረጋጋትን ለማስፈን ከፍተኛ አስተዋጽኦ እንዳላቸው አረጋግጠዋል።
በተጨማሪም የኢኮኖሚ ፖሊሲውን ለመለወጥ በተወሰዱት ገንቢ እርምጃዎች ሁሉ የስብሰባው ተካፋዮች መርካታቸውን ገልጠዋል። በዚሁ ስብሰባ ላይ የተሳተፉ አንዳንድ የኦሮሞ ተወላጆች በሰጡት አስተያየት በደቡብ ኢትዮጵያ አካባቢ ተከሰቱ የተባሉትን ችግሮች ነፍጠኛውና ትምክህተኛው እንደሚገፋፋቸው በመጥቀስ የክልል መስተዳድር አዋጅን አስፈላጊነትና ወቅታዊነት አብራርተዋል። በስብሰባው የተሳተፉት ኤርትራውያንን በበኩላቸው በኢትዮጵያ ሽግግር መንግስትና በኤርትራ ጊዜያዊ መንግስት መካከል ያለውን መልካም ግንኙነት እንደሚደግፉት ገልጠውም ኢትዮጵያ ውስጥ በአሁኑ ጊዜ ያለውን የለውጥ ሂደት የሚያደንቁ መሆናቸውን ማስታወቃቸውን የዜና አገልግሎቱ በማከል ገልጧል። ከዛሬ 17 ዓመታት በፊት በፋሽስታዊ ደርግ የተገደሉትን የቀድሞ ቀዳማዊ ኃይለ ሥላሴን አጽም በስውር ከተደበቀበት ስፍራ የማሰባሰቡ ተግባር በዛሬው ዕለት ተጠናቋል። ዝርዝሩን ይህንኑ የተከታተለው ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
በታላቁ ቤተ መንግስት ቅጥር ግቢ ውስጥ በሚገኘው የቀድሞ የመንግስቱ ኃይለማርያም ቢሮ ግድግዳ ጥግ 3 ሜትር ጥልቀት ባለው ጉድጓድ ውስጥ ተቀብሮ የነበረውን የቀዳማዊ ኃይለ ሥላሴን አጽም ለማውጣት 3 ቀን ተኩል የፈጀ ጊዜ የበርካታ ሰዎችንና የአንድ የቁፋሮ ማሽን የተቀናጀ ተግባርን ጠይቋል። በዚሁ መሰረት ትናንት ማምሻውን የአጽሙን መገኘት የሚያመለክቱ አስተማማኝ ፍንጮች ከታዩ በኋላ ለዛሬ በይደር የተላለፈው ዋናውን የአጽም አካል የማሰባሰቡ ሂደት በጥንቃቄ ቀጥሎ ዛሬ ረፋዱ ላይ ቀሪውን አጽም ለማሰባሰብ ተችሏል። ስፍራው እንዳይታወቅ ብዙ ጥንቃቄ ተደርጎበት በመንግስቱ ኃይለማርያም ክትትል ልዩ ልዩ ማሻሻያዎች እየተደረገለት አጥር፣ የመታጠቢያ ቤትና ቢሮዎች፣ መንገድ ሳይቀር እየተሰራበት መቆየቱም የቀብሩን ስፍራ ይህ ነው ብሎ ማመልከት አዳጋች ሆኖ ቆይቷል። ይሁን እንጂ በወቅቱ የታላቁ ቤተ መንግስት የጥበቃ መኮንን የነበረውና ራሴ ነኝ የቀበርኳቸው የሚለው ሰው እንዲሁም በወቅቱ የቤተ መንግስት የምህንድስና ክፍል ኃላፊ ሆነው የሰሩትና ጉድጓዱን ያስቆፈሩት ግለሰብ በሰጡት ጥቆማ ላለፉት 17 ዓመታት ደርግ በሚስጥር ጠብቆት የቆየው የአፄ ኃይለሥላሴ አስከሬን የተቀበረበት ትክክለኛ ስፍራ ሊገኝ ችሏል።
የተቀበሩበት ቦታ የደረጃ ቦታ ነበር በፊት እና ይህ ከጎኑ የሚገኘው ያ የመጀመሪያ የመንግስቱ ኃይለማርያም ቢሮ የነበረ ነው። ይሄኛው ይሄ የመጀመሪያው ቢሮ የመንግስቱ ኃይለማርያም ቢሮ ያ ቤት ነው። ቀጥሎ ክፍት ቦታ ስለነበረ ወደዚህ መውጫ መንግስቱ ገመቹ የመንግስቱ ገመቹ ጸሐፊ መንግስቱ ገመቹ የነበረበት ቢሮ ልክ በሱ አቅጣጫ ነው አሁን ያለው መኖር መሆን የሚገባው ስሩ ነው ያለው። እኔ በ pillar ብቻ ነበር ያቆምኩት። አሁን ግን ለብዙ ዓመት ታስሬ ስለነበረ አላቆም። ይሄ ሁሉ አልነበረም። የላይኛው ቤት ነበር፣ የምድር ቤቱ ግን አልነበረም። ይሄ ክፍት ነበር።
የሞዓ አንበሳ ዙፋናዊ አሰባሳቢ አካል እንደገለጸው በነሐሴ ወር 1967 ለአንድ ልዩ የደርግ ስብሰባ በኋላ ሰባት አሁን በሕይወት ያሉና የሌሉ ሰዎች በተሳተፉበት የተቀነባበረ እቅድ ቀዳማዊ ኃይለሥላሴ እንደተገደሉና ለዚህም በርካታ ማስረጃዎች ያሉ መሆኑን አስታውቋል። በሕመም ምክንያት አረፉ የተባሉት የቀድሞ ንጉሥ በሞቱበት ዋዜማ አብሬያቸው ነበርኩ የሚሉትና አልባሻቸውና መጋቢያቸው እንደሆነ የሚገልጹት አቶ እሸቱ ተክለማርያም በወቅቱ የነበረውን ሁኔታ እንዲህ ሲሉ ገልጸውልናል።
በ20 ማታ እራት ካበላኋቸው በኋላ ወደ መኝታ ቤታቸው ሲገቡ አንተን ወደ ሌላ ክፍል ልንወስድህ ነው አሉኝ።
ማን ናቸው እንደዚህ ያሉት?
ዘቦች። እኔ ለጃንሆይ ሳልነግር ከዚህ ክፍል አልወጣም አልኳቸው። በዚህን ጊዜ ሂድ ግባና ንገራቸው አሉኝ። ገባሁና ለጃንሆይ ነገርኳቸው። ግድ የለም ቤቱ ጠቧቸው እንደሆነ ሰፋ አድርገን እንሰራላቸዋለን፣ ወዳሉበት ቦታ ሄድላቸው አሉኝ። በዚህን ጊዜ ወጥተው ወደ ኪዳነ ምሕረት ፊት ለፊታችን ስለሆነ መስኮቱን ከፈቱና አይ ኢትዮጵያ በድለንሽ እንደሆነ አሉና እንባቸውን ኩልል አደረጉና እንዲፈነጠቁ በመስኮት ከፈነጠቁ በኋላ ወደ ሳሎን ሄደው መብራቱን አጥፍተው ጨለማ ውስጥ ኩርምት ብለው ቁጭ አሉ። ከዛ እኔን ወደ ዘመደብ ፊት ለፊታቸው ነው እዛ ወሰዱና ቆለፉብኝ። ከቆለፉብኝ በኋላ ጠዋት ከኢዮቤልዩ ቤተ መንግስት ቁርስ የሚመጣው ከታች ነው። ቁርስ ሲመጣ እና ለጃንሆይ ቁርስ አግባላቸው ብለው ከፈቱና ጠሩኝ። እሺ አልኩ። እጄን ታጥቤ ቁርሳቸውን በትሪ ይዤ መኝታ ቤቱን ከፈት አድርጌ ገባሁ።
ስገባ በብርድ ልብስና በፋሻ ድርቅ አድርገው ያቀይ ፊታቸው ጥቀርሻ መስሎ እንደዚህ በቃ እንጨት አድርገው ቁጭ አድርገዋቸዋል። ሲያስቀምጧቸው ሰማይ ልሁን መሬት ልሁን አላቅም። ኤተር ደግሞ የኦፕሬሲዮን ቤቱን ግጥም አድርጎ ሞልቶታል በዛን ሰዓት እና በቃ ያ ኤተሩ ሌላ ነገር ነው እና እኔ በቃ በዛን ሰዓት ምንም ህይወቴን አላቅም። ከዛ ወሰዱኝ። በረንዳ አለን። እዛ በረንዳው ላይ ቁጭ በላሉኝ። እኔ ብቻ አይደለሁም፣ ሶስት አልባሾች፣ ሶስት የምግብ ክፍሎች አሉ። ስድስት ነን። አምስቱ ከየቦታው ተፈልገው መጡ። አንደኛ ወሰን ያማረ፣ ሁለተኛ ወንዶሰን አንዳርጌ፣ ሶስተኛ እሸቱ ተክለማርያም እኔ ነኝ። አንድ ክፍል። ሁለተኛ ወርቁ ወልደ ማርያም፣ ተዘራ ፈለቀ፣ ታደሰ ገሌን አንድ ክፍል። ሶስታችንም ከመሄዳችን በፊት በረንዳው ላይ እንዳለን መንግስቱ ኃይለ ማርያምና አጥናፉ አባተ ወደ መኝታ ቤቱ ገቡ። ረፋዱ ላይ መጡ። መሞታቸውን አረጋግጠው ወጡ።
በከፍተኛ ጥንቃቄና ስውር በሆነ ዘዴ የተቀበረው የቀዳማዊ ኃይለ ሥላሴን አጽም የማውጣቱ ተግባር ሲከናወን ቤተሰቦቻቸውና በርካታ የውጭ ሀገርና የሀገር ውስጥ ጋዜጠኞች እንዲሁም ተመልካቾች የተገኙ ሲሆን በተለይ ከቤተሰቦቻቸው መካከል የአጼ ኃይለ ሥላሴ ልጅ ልጅ ወይዘሮ ምህረት መኮንንና ከሞዓ አንበሳ ዙፋን አሰባሳቢ አካል ጄኔራል ዳንኤል መንግስቱ የንጉሱ አጽም የትም ወድቆ እንዳይቀር ለተደረገው ጥረት ምስጋናቸውን አቅርበዋል።
በአሰቃቂ ሁኔታ ለረዥም ጊዜ ተገድለው ተጥለው በዛሬው ዕለት በከፍተኛ ጥረት ተገኝቷል። በዚህም መሰረት ከፍተኛ ደስታ ይሰማኛል።
በእውነቱ በታላቅ ደስታ በታላቅ ክብር ነው የምናየው። እኛም የደከምንበት ጉዳይ ውጤት በማግኘቱ በጣም ነው ደስ የሚለን እና በእውነቱ የሽግግሩ መንግስት ራሱ ላደረገልን ትብብርና ላደረገው ጥረት በእውነቱ ሳናመሰግን አናልፍም። እዚህ ላይ
የቀዳማዊ ኃይለ ሥላሴ አጽም በስውር ከተቀበረበት ስፍራ ዛሬ ረፋዱ ላይ ተጠናቆ ከወጣ በኋላ በካህናትና በበርካታ ሰዎች ታጅቦ በጊዜያዊነት ወደተዘጋጀለት የታዕካ ነገሥት በዓታ ማርያም ቤተ ክርስቲያን አምርቶ በዚያው ያረፈ ሲሆን የቀብሩ ስነ ስርዓትም 100ኛ ልደት በዓላቸው በሚከበርበት በመጪው ሐምሌ 16 ቀን 1984 በውጭ ሀገር የሚገኙ ቤተሰቦቻቸውና ሌሎች ወዳጆቻቸው በሚገኙበት መንበረ ጸባዖት ቅድስት ሥላሴ ካቴድራል ቀደም ሲል በሕይወት በነበሩበት ወቅት ባሰሩት ቤተ መቃብር የሚፈጸም መሆኑ ታውቋል።
በሌላ በኩል ደግሞ የፋሽስቱ መንግስቱ ኃይለማርያም መንግስት ህዳር 14 ቀን 1967 ምሽት በግፍ ጨፍጭፎ በአዲስ አበባ ከተማ ማዕከላዊ ወህኒ ቤት ቅጥር ግቢ በአልባሌ ቦታ የጣላቸው 60 ባለስልጣኖች አጽም ተሰብስቦ በተዘጋጀለት ቦታ ዛሬ እንዲያርፍ ተደርጓል። ዝርዝር ሁኔታውን ይከታተል የነበረው ጫርኔ አሰፋ አንድ ዘገባ አለው።
የቁፋሮ መኪናና በበርካታ የሰው ኃይል ከተጣለበት ጭቃማ ቦታ ከ17 ዓመታት በኋላ ተቆፍሮ የወጣው የስልሳዎቹ የቀዳማዊ ኃይለ ሥላሴ ባለስልጣኖች አጽም የቀብሩ ስነ ስርዓት እስኪፈጸም ድረስ በክብር እንዲቀመጥ የተደረገው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ በተዘጋጀለት ልዩ ቦታ ነው። ይኸው አጽም ትላንት ተለቅሞ እንዳለቀ በሰባት ሳጥኖች ተሞልቶ በዚሁ በአዲስ አበባ ከተማ ወህኒ ቤት በሚገኘው የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን እንዲያርፍ ተደርጎ ሌሊቱን ሙሉ የፍትሐት ጸሎት ሲደረግለት አድሯል። አጽሙ እንዲወጣ ከተደረገበት እስከ አረፈበት ጊዜ ድረስ የሟቾቹ ቤተሰቦችና ወዳጆቻቸው የተገኙ ሲሆን በዛሬው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲያርፍ የተደረገው አጽምም ወደፊት በአገር ቤትና በውጭ አገር የሚገኙት የሟቾቹ ቤተሰቦች በሚገኙበት የቀብር ስነ ስርዓቱ የሚፈጸም መሆኑን አጽሙን ለማፈላለግ የተቋቋመው ኮሚቴ አመልክቷል። ዛሬ ረፋዱ ላይ አጽሞቹ የተቀመጡባቸው ሳጥኖች ለቤተ ዘመዶቻቸው ከተሰጡ በኋላ ከአዲስ አበባ ወህኒ ቤት ተነስቶ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ያመራው በሟቾቹ ቤተሰቦችና በወዳጆቻቸው ታጅቦ በሜክሲኮና በመስቀል አደባባይ፣ በአፍሪካ አዳራሽና በታላቁ ቤተ መንግስት በኩል በማለፍ ነበር። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደደረሰም በካቴድራሉ ተገኝተው ይጠባበቁ የነበሩ ቤተ ዘመዶች የተቀበሉት ሲሆን በካቴድራሉ ከረፋዱ እስከ ቀትር ድረስ በክርስትና ሃይማኖት ደንብ መሰረት የፍትሐት ጸሎት ሲደረግለት ውሏል። ደርግ በግፍ የረሸናቸው የቀዳማዊ ኃይለ ሥላሴ መንግስት ባለስልጣኖች ሁለት ጠቅላይ ሚኒስትሮች፣ 14 ጄኔራሎች፣ 10 መኮንኖች፣ 25 ሲቪል ከፍተኛ ባለስልጣኖችና የንጉሱ የልጅ ልጅ ኮሞዶር እስክንድር ደስታ እንደሆኑ መገለጹ ይታወቃል።
በሰሜን ኦሞ አስተዳደር አካባቢ በጎፋ አውራጃ በደርግ አፈና ተይዘው በሚያሰቅቅ ሁኔታ ግድያ የተፈጸመባቸው የ12 ሰዎች አጽም ከተጣለበት ጉድጓድ ተለቅሞ ሰሞኑን በሳውላ ከተማ መንበረ ጸባዖት ኪዳነ ምሕረት ቤተ ክርስቲያን በክብር እንዲያርፍ ተደርጓል። ዝርዝር ዘገባው ደርሶናል። ጫኔ አሰፋ እንደሚከተለው አቀናብሮታል።
በ1969 ዓመተ ምህረት ያለምንም ጥፋት የፊውዳል ወገኖች ናችሁ ተብለው ከሚኖሩበት ክልል ታፍነው ለተወሰነ ጊዜ ከታሰሩ በኋላ ያለ ፍርድ በግፍ የተገደሉት እነኚሁ 12 ንጹሐን ዜጎች በተለያዩ የግል፣ የመንግስትና የእርሻ ስራ የሚተዳደሩ እንደነበር ታውቋል። በደርግ አረመኔያዊ ተግባር በእስር ቤት ሲደበደቡና ሲገረፉ ቆይተው ህዳር 3 69 በሳውላ ከተማ ወህኒ ቤት የሸንኮራ አገዳ ማሳ ውስጥ በአንድ ጉድጓድ እግራቸውንና እጃቸውን በካቴና ታስረው በጥይት ተደብድበው የተጣሉት እነኚሁ ንጹሐን ዜጎች የበርካታ ልጆች አባት እንደነበሩም ተገልጿል። 12ቱን ሰማዕታት በግፍ እንዲገደሉ ካደረጉት ባለስልጣኖች መካከል አሊ ሙሳ፣ የመቶ አለቃ ጳውሎስ ቦጋለ፣ ኮሎኔል ተስፋዬ ለማ እንዲሁም በወቅቱ የክፍለ ሀገሩ የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ኃላፊ ሆኖ ይሰራ የነበረው አሰፋ ጫቦ እንደሚገኙበት ከስፍራው የደረሰን ዘገባ አመልክቷል። የእነኚሁኑ የ12 ሰማዕታት ቤተሰቦች ግድያው እንደተፈጸመ ሲረዱ ምንም አይነት ለቅሶ እንዳያደርጉና እርማቸውንም እንዳያወጡ ማስጠንቀቂያ ተሰጥቷቸው እንደነበርና ልጆቻቸው አሳዳጊ አልባ ሆነው በመቅረታቸው ራሳቸውን ለማስተዳደር ያለ ዕድሜያቸው ከነበሩበት ቀዬ ተፈናቅለው እንደቆዩ በምሬት ገልጸዋል። በደርግ አረመኔያዊ ጭካኔ በተሞላበት ሁኔታ የዛሬ 15 ዓመታት በወህኒ ቤቱ የልማት ቦታ ላይ በጥይት ተደብድበው ሕይወታቸው ያለፈው ሰማዕታት አጽም በተለቀመበትና በሳውላ ከተማ መንበረ ጸባዖት ኪዳነ ምሕረት ቤተ ክርስቲያን በክብር ባረፈበት ወቅት ቁጥሩ በርካታ የሆነ የሳውላ ከተማ ነዋሪ ሕዝብ፣ የመንግስት ሰራተኞች፣ የክልሉ አርሶ አደሮች፣ የኢህአዴግ ታጋዮች ተገኝተው ለሟቾቹ ቤተሰቦች የተሰማቸውን ሐዘን ገልጸውላቸዋል። ሳውላ መንበረ ጸባዖት ኪዳነ ምሕረት ቤተ ክርስቲያን ሰማዕታቱ የቀብር ቅዳሴና ፍትሐት የተደረገላቸው ሲሆን በጓደኞቻቸው በሕይወት በነበሩበት ጊዜ ስላበረከቱት የሥራ ድርሻና ከህብረተሰቡ ጋር ስለነበራቸው ማህበራዊ ግንኙነት የሚገልጹ የህይወት ታሪካቸው ተነቧል። በተለይ አንዱ የግፍ ጽዋ ቀማሽ የመንግስት ሰራተኛ እንደነበርና ግድያው ሊፈጸምበት የቻለውም ለባለስልጣኖቹ የአካባቢውን ቋንቋ አስተርጓሚ ሆኖ ሲሰራ አጣመህ ተርጉመሃል በሚል ሰበብ እንደሆነ ለማወቅ ተችሏል። አቶ ሰለሞን አለሙ የሰሜን ኦሞ አስተዳደር አካባቢ ኢህአዴግ ተወካይ በስርዓተ ቀብሩ ፍጻሜ ላይ ባደረጉት ንግግር ደርግ የራሱን የፖለቲካ ዓላማ ለማራመድ ህዝቡን በአፈሙዝ ያስገድድ እና ያሳምን እንደነበርና ያልተቀበሉትን ንጹሐን ዜጎችና የተጠራጠራቸውን ደግሞ በግፍ ሲረሽን እንደነበር ገልጸው እነኚህ 12 የክልሉ ንጹሐን ዜጎችም ያለምንም ጥፋታቸው በግፍ ህይወታቸው ሊያልፍ መብቃቱን የዚህ አይነቱ አሰቃቂ ተግባር ወደፊት እንዳይደገም ህብረተሰቡ ነቅቶ መጠባበቅ እንዳለበትና ለዘላቂ ሰላምና ዲሞክራሲ መታገል እንደሚጠበቅበትም አስገንዝበዋል። እንዲሁም አቶ ደምሰው ገብሬ የጎፋ አውራጃ ጎህዲግ ጸሐፊ በበኩላቸው ባደረጉት ንግግር ባለፉት 17 ዓመታት የደርግን ተልዕኮ ለማስፈጸም በንጹሐን ወገኖቻችን ላይ የግፍ ግድያ የፈጸሙ ግለሰቦች ዛሬ በኢህአዴግ ያላሰለሰ ጥረት እየተለቀሙ መሆናቸውን አመልክተው
ዛሬ በግልጽ በማያሻማ ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው። ይሄ አደገኛ force ነው። በፍጥነት መጥፋት አለበት ጓዶች። እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር
ጊዜም ለትምህርት የሚጠበቅ ነው። በተለይም የሰው ልጅ በግፍ ይጨፈጨፍበትና ይገደልበት የነበረው ያለፈውን ስርዓት ገርስሶ ለመጣል የትግራይ ሕዝብ ለረጅም ዓመታት ሲታገል ቆይቶ ከሌላው የኢትዮጵያ ሕዝብ ጋር በመሆን ዛሬ ለደረሰበት ደረጃ የበቃው የካቲት 11 ቀን 1967 ዓ.ም በጀመረው የትጥቅ ትግል በመሆኑ ይችን ዕለት ዛሬ ለሰፈነው ሰላምና ዲሞክራሲ መሰረት በመሆኗ በመቀሌ ከተማ በከፍተኛ ደረጃ ነገ የካቲት 11 ቀን 1984 ዓ.ም 17ኛ ዓመቷ ይከበራል።
አብዮታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስቦ እየተገደለ ነው።
በዚህ ታላቅ በዓል ላይ ለመገኘት ፕሬዚዳንት መለስ ዜናዊ መቀሌ አውሮፕላን ማረፊያ ሲደርሱ አቶ ገብሩ አስራት የትግራይ ክፍለ ሀገር የሽግግር መንግስት ተወካይ ከብፁዕ አባታችን አቡነ መርሃ ክርስቶስ የትግራይ ቤተ ክህነት ሊቀ ጳጳስ ጋር በመሆን አቀባበል ያደረጉላቸው ሲሆን ህጻናትም እቅፍ አበባ አበርክተውላቸዋል። ፕሬዚዳንት መለስ ዜናዊ ለመቀበል በብዙ ሺህ የሚቆጠር የመቀሌ ከተማ ህዝብ ከእንዳ ኢየሱስ ጀምሮ እስከ መቀሌ ቤተ መንግስት ድረስ ግራና ቀኝ ተሰልፎ ከህፃን እስከ አዋቂ በሆታና በጭፈራ አቀባበል ያደረገ ሲሆን ፕሬዚዳንቱም ከተዘጋጀላቸው አውቶሞቢል በመውረድ ህዝብ የተሰለፈበትን ጎዳና በሙሉ በእግራቸው እየተጓዙ ከህዝቡ ለቀረበላቸው እንኳን ደህና መጡ ሰላምታ አጸፌታውን እየመለሱ ሲጓዙ ከህፃን እስከ አዋቂው በዜማና በጋለ ጭብጨባ በበዓሉ ላይ ለመገኘት በመምጣታቸው የተሰማውን ደስታ ገልጸዋል።
ፕሬዚዳንት መለስ ዜናዊን ለመቀበል በከተማው ግራና ቀኝ ተሰልፎ የነበረው ሕዝብ ያሰማቸው ከነበሩት ዜማዎችና መዝሙሮች መካከል እንኳን ለዚህ ቀን ደረስን፣ ህወሀት የትግል ድርጅታችን ነው፣ እንኳን ደህና መጣችሁ የሚሉና ሌሎችም ይገኙባቸዋል። በትግሉ ሂደት የተሰዉ ወንድሞቻችንን ምንጊዜም ቢሆን ስንዘክራቸው እንኖራለን። ኢትዮጵያን በአንድነት እንገንባ፣ የተጎናጸፍነውን ሰላምና ዲሞክራሲ እንጠብቃለን፣ ለቻርተሩ ተግባራዊነት ያላሰለሰ ትግል እናደርጋለን የሚሉ መፈክሮች ህዝቡ ከያዛቸው ውስጥ ጎልተው የሚታዩ ናቸው። ከዚሁ በተጨማሪ ደግሞ በዚሁ በየካቲት 11 ቀን በዓል ላይ ለመገኘት በአቶ ስብሀት ኤፍሬም የኤርትራ ጊዜያዊ መንግስት ተወካይ የሚመራ አምስት የልዑካን ቡድን ዛሬ ረፋዱ ላይ መቀሌ ከተማ ደርሰዋል። ቡድኑ መቀሌ አውሮፕላን ማረፊያ ሲደርስ አቶ ተወልደ ወልደ ማርያም የኢህአዴግ የፖለቲካ ቢሮ አባል አቀባበል ያደረጉላቸው ሲሆን ህጻናትም እቅፍ አበባ አበርክቶላቸዋል። በአሁኑ ጊዜ የካቲት 11 በዓል ለማክበር በርካታ የኢትዮጵያ የሽግግር መንግስት ሚኒስትሮች፣ ኮሚሽነሮች ወደ መቀሌ ከተማ በመግባት ላይ ናቸው።
እንከሎ ህጻናት
والحمد لله ولا إله إلا الله الله أكبر لا إله إلا الله الله أكبر الله أكبر عند الله.
ደርግ የጨፈጨፋቸው 60 የቀዳማዊ ኃይለሥላሴ መንግስት ሚኒስትሮችና ከፍተኛ ባለስልጣኖች አጽም ዛሬ ከተቀበረበት ጉድጓድ መውጣት ጀምሯል። ዝርዝሩን ጫና ሰፋ ተከታትሎታል።
ዛሬው ዕለት አጽማቸው እንዲወጣ የተደረገው የቀዳማዊ ኃይለ ሥላሴ ባለስልጣኖች አጽም ተጥሎ የተገኘው አዲስ አበባ ከተማ ውስጥ በሚገኘው የዋናው ወህኒ ቤት ቅጥር ግቢ ውስጥ በአንድ ረግረጋማ ቦታ ላይ ነው። አገዳደላቸውን በተመለከተ ህዳር 14 ቀን 1967 ግድያው ሲፈጸም በወህኒ ቤቱ በስራ ላይ የነበሩ አንድ የአይን ምስክር እንደገለጹት በተጠቀሰው ዕለት፣ ዕለቱ አርብ ማታ ነበር። ባለስልጣኖቹን ለሁለት ለሁለት በካቴና እያሰሩ ወደ ወህኒ ቤቱ ካመጧቸው በኋላ ከምሽቱ 4 ሰዓት እስከ 5 ሰዓት ተኩል ባለው ጊዜ ውስጥ እንደረሸኗቸው ገልጸዋል። አቶ ዮሐንስ ፈንታዬ የሚባሉት እኒሁ ሰው በዘመኑ የወህኒ ቤቱ የዘብ መኮንኖች መቀያየሪያ መዝገብ ሰራተኛ ሆነው ይሰሩ እንደነበር ገልጸው ህዳር 14 ቀን 67 ሌሊቱን የተረሸኑት ባለስልጣኖች ህዳር 15 ቀን 1967 በወህኒ ቤቱ የመግደያ ክፍል ውስጥ አስክሬናቸው እንዲውል መደረጉን አብራርተዋል።
በዕለቱም በየሰዓቱ 80 ያህል የወህኒ ቤቱ እስረኞች እየወጡ 4 በ15 ሜትር ስፋት 1 ሜትር ተኩል ጥልቀት ያለውን ጉድጓድ ከቆፈሩ በኋላ በአካባቢው የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት በመኖሩ ድርጊቱን በአፍሪካ ዲፕሎማቶች እንዳይታይ ሌሊቱን መቀበራቸውን አረጋግጠዋል።
እስረኛው ከዛ ከእስር ቤት በዚህ በቃሬዛ ማንሻ እያነሳ ይገለብጣል። ሌሎች እስረኞች ደግሞ ያስተካክላሉ። እንደዚህ እንደ መትረየስ ጥይት በል እንደዛ ሲያስተካክሉ ሲያስተካክሉ የተረፈው ደግሞ ግርጌ ግርጌ ያደረጉ። ልብሳቸውም ጫማቸውም ምናቸውም እዛ ውስጥ ገባ። ጋቢ ምናምናቸው ለበሱ። ያለው ጋቢ ያለው ካፖርት ያለው ካፖርቱ ለበሰ። ከዚህ በኋላ አፈር ተበተነ። አፈር ከለበሰ በኋላ ሁለት ከረጢት ኖራ አምጥቶ እዛ አፈር ላይ ነሰነሱ። ከዚህ በኋላ አፈር እንደገና ለበሰ።
60ዎቹ ባለስልጣኖች በአስክሬናቸው ላይ 2 ኩንታል ኖራ ተጨምሮባቸው መቀበራቸውንም መረዳት ተችሏል። በዛሬው ዕለት ከ17 ዓመታት በኋላ ተቆፍሮ መውጣት የጀመረው አጽም የሁለት ጠቅላይ ሚኒስትሮች፣ የ10 መኮንኖች፣ የ18 ጄኔራሎች፣ የ24 ሲቪል ባለስልጣኖችና የአንድ ኮሞዶር በጠቅላላው የ60 ሰዎች አጽም ሲሆን ሌተናል ጄኔራል አማን ሚካኤል አንዶምም በውጭ ተገድለው አስክሬናቸው ከመጣ በኋላ አብረው መቀበራቸውን መረዳት ተችሏል። የሙታኑ አጽም በነገው ዕለት ተጠናቆ ከወጣ በኋላ በተዘጋጀለት ስፍራ በተገቢው ጸሎትና ስነ ስርዓት ይቀበር ዘንድ ነገ ለቤተሰቦቻቸው የሚሰጥ ሲሆን በዛሬው ዕለት አጽሙ ሲወጣም ቤተሰቦቻቸው፣ የሽግግር መንግስቱ ተወካዮችና በርካታ የውጭ ሀገርና የሀገር ውስጥ ጋዜጠኞችም ተገኝተው ነበር። በዚሁ በደርግ ፋሽስታዊ እብሪት ተገድለው አጽማቸው በመውጣት ላይ ከሚገኙት ባለስልጣኖች ውስጥ የልዑል ራስ አስራት ካሳ፣ የራስ መስፍን ስለሺ፣ የጸሐፊ ትእዛዝ አክሊሉ ሀብተወልድ ጠቅላይ ሚኒስትር፣ የአቶ እንዳልካቸው መኮንን ጠቅላይ ሚኒስትር፣ የሌተናል ጄኔራል አብይ አበበና የኮሞዶር እስክንድር ደስታ ይገኝበታል።
እነዳለው ኮርቼ
190.30 ቦቴ ከአምቼ።
አሚቼ።
ለኮንስትራክሽን አገልግሎት የዕቃ ገልባጭ መኪና 190.30 ከአምቼ።
አሚቼ አሚቼ አሚቼ።
በአምቼ እነዳለሁ ኮርቼ።
ከተማችን የአገራችን ዋና ከተማ መሆኗ ብቻ ሳይሆን ብዙ ዓለም አቀፍና አህጉር አቀፍ ተቋሞችና ትልልቅ መስሪያ ቤቶች የሚገኙባት፣ ዲፕሎማቶችና አያሌ የውጭ ዜጎች የሚኖሩባት መዲና መሆኗ ይታወቃል። የከተማዋ ሕዝብ ብዛትና ያቀፈችው ሀገራዊ፣ አህጉራዊና ዓለም አቀፋዊ ተቋማት ብዛት ከላይ እንደተጠቀሰ ሆኖ እያለ ባለፉት መንግስታት የጦረኛነት ፖሊሲ ግን ከተማችን ከዘመነ ኢጣሊያ ጀምሮ እስከ ዘመነ ደርግ እጅግ በጣም ብዙ አይነትና ብዛት ያላቸው ፈንጂዎች፣ ባሩዶችና ቦምቦች በእንጦጦ፣ የካና ገፈርሳ ባሉት ትልልቅ ዴፖዎች የተከማቹ እንደነበር ይታወቃል። እነዚህ በብዙ ወጪ የተከማቹት ወታደራዊ ቁሳቁሶች ረጅም ጊዜ ከመቀመጣቸውና በአቀማመጣቸው ምክንያት ከጥቅም ውጭ የሆኑት ግን ደግሞ ለከተማችን በጣም አስከፊ አደጋን ሊያደርሱ በሚችሉበት ሁኔታ ላይ መኖራቸው ከአሁን በፊትም በርካታ የአገርና የውጭ አገር ሙያተኞች የክምችቱን አደገኛነት በመግለጽ ለነበሩት መንግስታት አስታውቀው ነበር። ነገር ግን ኃላፊነት የማይሰማቸው የቀድሞ መንግስታት በተለይም በጦረኛነት የታወረው ደርግ የዝሆን ጆሮ ይስጠኝ በማለቱ በበቅሎ ቤት አካባቢ በደረሰ አደጋ ከፍተኛ ጉዳት ሊደርስ መቻሉ የቅርብ ጊዜ ትዝታ ነው። ከላይ በተጠቀሱት ዴፖች የተከማቹት ፈንጂዎች ላላቸው አቀማመጥ አኳያ የሚኖረው አደጋ እንደ በቅሎ ቤቱ በተወሰነ ክልል የሚቀር ሳይሆን ከተማዋን በሙሉ በአስከፊ ሁኔታ የሚጎዳ ኃይል ያለው ፍንዳታ ሊያደርስ የሚችል እንደነበር የሚያጠያይቅ አይደለም። ካለፈው ሰኔ ወር ጀምሮ በአዲስ አበባ ውስጥና ዙሪያ ያሉ ክምችቶችን በማጥናት የመከላከያ ሚኒስቴር በከተማ ውስጥ የነበሩት
በወቅቱ የቤተ መንግስት የምህንድስና ክፍል ኃላፊ ሆነው የሰሩትና ጉድጓዱን ያስቆፈሩት ግለሰብ በሰጡት ጥቆማ ላለፉት 17 ዓመታት ደርግ በሚስጥር ጠብቆት የቆየው የአጼ ኃይለሥላሴ አስከሬን የተቀበረበት ትክክለኛ ስፍራ ሊገኝ ችሏል።
የተቀበሩበት ቦታ የደረጃ ቦታ ነበር በፊት እና ይህ ከጎኑ የሚገኘው ያ የመጀመሪያ የመንግስቱ ኃይለማርያም ቢሮ የነበረ ነው። ይሄኛው ይሄ የመጀመሪያው ቢሮ የመንግስቱ ኃይለማርያም ቢሮ ያ ቤት ነው። ቀጥሎ ክፍት ቦታ ስለነበረ ወደዚህ መውጫ መንግስቱ ገመቹ የመንግስቱ ገመቹ ጸሐፊ መንግስቱ ገመቹ የነበረበት ቢሮ ልክ በሱ አቅጣጫ ነው አሁን ያለው መኖር መሆን የሚገባው ስሩ ነው ያለው። እኔ በ pillar ብቻ ነበር ያቆምኩት። አሁን ግን ለብዙ ዓመት ታስሬ ስለነበረ አላቆም። ይሄ ሁሉ አልነበረም።
የላይኛው ቤት ነበር፣ የምድር ቤቱ ግን አልነበረም። ይሄ
ክፍት ነበር፣ ክፍት ነበር ማለት
ክፍት ነበር።
የሞዓ አንበሳ ዙፋናዊ አሰባሳቢ አካል እንደገለጸው በነሐሴ ወር 1967 ለአንድ ልዩ የደርግ ስብሰባ በኋላ ሰባት አሁን በሕይወት ያሉና የሌሉ ሰዎች በተሳተፉበት የተቀነባበረ እቅድ ቀዳማዊ ኃይለሥላሴ እንደተገደሉና ለዚህም በርካታ ማስረጃዎች ያሉ መሆኑን አስታውቋል። በሕመም ምክንያት አረፉ የተባሉት የቀድሞ ንጉሥ በሞቱበት ዋዜማ አብሬያቸው ነበርኩ የሚሉትና አልባሻቸውና መጋቢያቸው እንደሆነ የሚገልጹት አቶ እሸቱ ተክለማርያም በወቅቱ የነበረውን ሁኔታ እንዲህ ሲሉ ገልጸውልናል።
በ20 ማታ እራት ካበላኋቸው በኋላ ወደ መኝታ ቤታቸው ሲገቡ አንተን ወደ ሌላ ክፍል ልንወስድህ ነው አሉኝ።
ማን ናቸው እንደዚህ ያሉት?
ዘቦች። እኔ ለጃንሆይ ሳልነግር ከዚህ ክፍል አልወጣም አልኳቸው። በዚህን ጊዜ ሂድ ግባና ንገራቸው አሉኝ። ገባሁና ለጃንሆይ ነገርኳቸው። ግድ የለም ቤቱ ጠቧቸው እንደሆነ ሰፋ አድርገን እንሰራላቸዋለን፣ ወዳሉበት ቦታ ሄድላቸው አሉኝ። በዚህን ጊዜ ወጥተው ወደ ኪዳነ ምሕረት ፊት ለፊታችን ስለሆነ መስኮቱን ከፈቱና አይ ኢትዮጵያ በድለንሽ እንደሆነ አሉና እንባቸውን ኩልል አደረጉና እንዲፈነጠቁ በመስኮት ከፈነጠቁ በኋላ ወደ ሳሎን ሄደው መብራቱን አጥፍተው ጨለማ ውስጥ ኩርምት ብለው ቁጭ አሉ። ከዛ እኔን ወደ ዘመደብ ፊት ለፊታቸው ነው እዛ ወሰዱና ቆለፉብኝ። ከቆለፉብኝ በኋላ ጠዋት ከኢዮቤልዩ ቤተ መንግስት ቁርስ የሚመጣው ከታች ነው። ቁርስ ሲመጣ እና ለጃንሆይ ቁርስ አግባላቸው ብለው ከፈቱና ጠሩኝ። እሺ አልኩ። እጄን ታጥቤ ቁርሳቸውን በትሪ ይዤ መኝታ ቤቱን ከፈት አድርጌ ገባሁ። ስገባ በብርድ ልብስና በፋሻ ድርቅ አድርገው ያቀይ ፊታቸው ጥቀርሻ መስሎ እንደዚህ በቃ እንጨት አድርገው ቁጭ አድርገዋቸዋል። ሲያስቀምጧቸው ሰማይ ልሁን መሬት ልሁን አላቅም። ኤተር ደግሞ የኦፕሬሽን ቤቱን ግጥም አድርጎ ሞልቶታል በዛን ሰዓት እና በቃ ያ ኤተሩ ሌላ ነገር ነው እና እኔ በቃ በዛን ሰዓት ምንም ህይወቴን አላቅም። ከዛ ወሰዱኝ። በረንዳ አለን። እዛ በረንዳው ላይ ቁጭ በላሉኝ። እኔ ብቻ አይደለሁም፣ ሶስት አልባሾች፣ ሶስት የምግብ ክፍሎች አሉ። ስድስት ነን። አምስቱ ከየቦታው ተፈልገው መጡ። አንደኛ ወሰን ያማረ፣ ሁለተኛ ወንዶሰን አንዳርጌ፣ ሶስተኛ እሸቱ ተክለማርያም እኔ ነኝ። አንድ ክፍል። ሁለተኛ ወርቁ ወልደ ማርያም፣ ተዘራ ፈለቀ፣ ታደሰ ገሌን አንድ ክፍል። ሶስታችንም ከመሄዳችን በፊት በረንዳው ላይ እንዳለን መንግስቱ ኃይለ ማርያምና አጥናፉ አባተ ወደ መኝታ ቤቱ ገቡ። ረፋዱ ላይ መጡ። መሞታቸውን አረጋግጠው ወጡ።
በከፍተኛ ጥንቃቄና ስውር በሆነ ዘዴ የተቀበረው የቀዳማዊ ኃይለ ሥላሴን አጽም የማውጣቱ ተግባር ሲከናወን ቤተሰቦቻቸውና በርካታ የውጭ ሀገርና የሀገር ውስጥ ጋዜጠኞች እንዲሁም ተመልካቾች የተገኙ ሲሆን በተለይ ከቤተሰቦቻቸው መካከል የአፄ ኃይለ ሥላሴ ልጅ ልጅ ወይዘሮ ምህረት መኮንንና ከሞዓ አንበሳ ዙፋናዊ አሰባሳቢ አካል ጄኔራል ዳንኤል መንግስቱ የንጉሱ አጽም የትም ወድቆ እንዳይቀር ለተደረገው ጥረት ምስጋናቸውን አቅርበዋል።
በአሰቃቂ ሁኔታ ለረዥም ጊዜ ተገድለው ተጥለው በዛሬው ዕለት በከፍተኛ ጥረት ተገኝቷል። በዚህም መሰረት ከፍተኛ ደስታ ይሰማኛል።
በእውነቱ በታላቅ ደስታ በታላቅ ክብር ነው የምናየው። እኛም የደከምንበት ጉዳይ ውጤት በማግኘቱ በጣም ነው ደስ የሚለን እና በእውነቱ የሽግግሩ መንግስት ራሱ ላደረገልን ትብብርና ላደረገው ጥረት በእውነቱ ሳናመሰግን አናልፍም እዚህ ላይ።
የቀዳማዊ ኃይለ ሥላሴ አጽም በስውር ከተቀበረበት ስፍራ ዛሬ ረፋዱ ላይ ተጠናቆ ከወጣ በኋላ በካህናትና በበርካታ ሰዎች ታጅቦ በጊዜያዊነት ወደተዘጋጀለት የታዕካ ነገሥት በዓታ ማርያም ቤተ ክርስቲያን አምርቶ በዚያው ያረፈ ሲሆን የቀብሩ ስነ ስርዓትም 100ኛ ልደት በዓላቸው በሚከበርበት በመጪው ሐምሌ 16 ቀን 1984 በውጭ ሀገር የሚገኙ ቤተሰቦቻቸውና ሌሎች ወዳጆቻቸው በሚገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቀደም ሲል በሕይወት በነበሩበት ወቅት ባሰሩት ቤተ መቃብር የሚፈጸም መሆኑ ታውቋል።
ክምችቶች አስወጥቶ አደጋ ወደማይደርስበት ቦታ በማከማቸት በከተማችን ውስጥ የነበሩ የፈንጂና የቦምብ ክምችቶች ከጸዱ በኋላ በየካ፣ በእንጦጦና ገፈርሳ የሚገኙ በጣም ረጅም ዕድሜ ያላቸውና አሁንም ከጥቅም ውጭ የሆኑ የቦምብ ክምችቶች ከተከማቹበት ዴፖች በጥንቃቄ በማስወጣትና በመጫን ወደ ሰንዳፋ አካባቢ ከዋናው መንገድ 55 ኪሎ ሜትር በማራቅ ብዙ ሕዝብ በማይገኝበት አካባቢ የፈንጂ ሙያተኞችን በመጠቀም በጥንቃቄ ማፈንዳት ስራ የተጀመረ ስለሆነ በፍንዳታው ወቅት በሚሰማ ድምፅ ሕዝቡ እንዳይደናገጥና ለዚህም ስራ መሆኑን አውቆ በእርጋታ ስራውን እንዲያከናውን እናስታውቃለን። ፍንዳታው ከነገ ማለትም ከነገ እሁድ የካቲት 8 ቀን 1984 ዓ.ም ጀምሮ ዘወትር ከቀኑ 3 ሰዓት እስከ 10 ሰዓት ስራው እስኪያልቅ ድረስ የሚቀጥል መሆኑን እንገልጻለን። በኢትዮጵያ የሽግግር መንግስት የሀገር መከላከያ ሚኒስቴር ነው።
ቀዳማዊ ኃይለ ሥላሴን አጽም መገኘት የሚያመለክት አስተማማኝ ፍንጭ ዛሬ ማምሻውን ተገኝቷል። ዝርዝሩን የተከታተለው ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
ከትናንትና ወዲያ አርብ ጠዋት በአዲስ አበባ የሚገኙ የዲፕሎማቲክ አባሎችና በርካታ የውጭ ሀገር ጋዜጠኞች በተገኙበት የተጀመረው ቁፋሮ 3 ቀናትን ከፈጀ በኋላና 20 ሰራተኞችና አንድ ኤክስካቫተር የቁፋሮ መሳሪያ ከተሰማሩበት በኋላ ነበር ማምሻውን የአጽሙ መገኘት አመልካች የሆኑ ፍንጮች መታየት የጀመሩት። ከዛሬ 17 ዓመት በፊት ደርግ በስልጣን ላይ በተቆናጠጠ በ12ኛ ወር ላይ የተገደሉት የቀዳማዊ ኃይለ ሥላሴ አጽም በስውር ከተቀበረበት ስፍራ የተገኘው በታላቁ ቤተ መንግስት ግቢ ውስጥ በሚገኘው በመንግስቱ ኃይለማርያም ጽሕፈት ቤት ህንፃ ስር ነው። በፋሽስታዊ ደርግ ውሳኔ በስውር በተቀነባበረ እቅድ የተገደሉት አጼ ኃይለ ሥላሴ የተቀበሩበት ስፍራ በርካታ ማመሳሰያዎች በየጊዜው የተደረጉለት በመሆኑ ለቁፋሮ አዳጋች ሆኖ ቆይተዋል። በተለይም ከተቀበሩ በኋላ ተጨማሪ ቢሮዎች፣ የመታጠቢያ ቤትና አጥር በስፍራው እንዲሰራ በመደረጉ ትክክለኛውን ቦታ ለማወቅ አዳጋች ሆኖ ቢቆይም በቀብሩ ላይ የተካፈሉና በወቅቱ የግቢው የጥበቃ ኃላፊ የነበሩ አንድ ከፍተኛ መኮንን ባመለከቱት መሰረት 3 ሜትር ጥልቀት ባለው ጉድጓድ ውስጥ አጽማቸው ሊገኝ ችሏል። በስውርና በልዩ ምስጢር ርቀት ባለው ጉድጓድ ውስጥ ተጥሎ የነበረውን የአጼ ኃይለ ሥላሴን አጽም ማውጣቱ ተግባር በነገው ዕለት ጠዋት ቤተሰቦቻቸው፣ የውጭ ሀገርና የሀገር ውስጥ ጋዜጠኞች እንዲሁም ሌሎች ተመልካቾች በሚገኙበት የሚቀጥል መሆኑንና ይህ እንደተጠናቀቀም ወደ ተዘጋጀለት ጊዜያዊ ማረፊያ ስፍራ እንደሚጓዝ ታውቋል።
ህዳር 14 ቀን 1967 በደርግ ፋሽስቶች የተጨፈጨፉት 60 የቀዳማዊ ኃይለ ሥላሴ መንግስት ባለስልጣኖች አጽም ከተጣሉበት ጉድጓድ ውስጥ በዛሬው ዕለት ተጠናቅቆ ወጥቷል። አጽሙን ለማውጣት ቁፋሮ የተጀመረው ትላንት እኩለ ቀን ላይ ሲሆን በትላንቱና በዛሬው ዕለት በተደረገው ቁፋሮና አጽሙን የመሰብሰብ ስራ አጽሙን ከወዳደቀበት መሰብሰብ ተችሏል። በዚሁ አጽሙን የመሰብሰብ ስራ አንድ ዘመናዊ ጉድጓድ ቆፋሪ መሳሪያና በርካታ የሰው ኃይል ተሰማርቶ የነበረ ሲሆን ቁፋሮውንም የሽግግር መንግስቱ ተወካዮችና አጽሙን ለማፈላለግ የተመሰረተው ቤተሰቦቻቸው የሚገኙበት አስተባባሪ ኮሚቴ ተከታትሎታል። የኢህአዴግ ታጋዮችም ተገቢውን ተሳትፎ ያደረገው ሲሆን አጽሙ ተሰባስቦ ተዘጋጁለት ሳጥኖች ገብቶ በዛሬው ዕለት ቁፋሮ በተካሄደበትና ባለስልጣኖች ተገድለው ተጥለው በተገኙበት የአዲስ አበባ ከተማ ወህኒ ቤት ቅጥር ግቢ በተዘጋጀለት ቦታ ውስጥ የፍትሐት ጸሎት ሲደረግለት ያድራል። በነገው ዕለት ከጠዋቱ 3 ሰዓት ላይ አጽሙ ለሞቶች ቤተሰቦች የሚሰጥ ሲሆን በዕለቱም ቅድስት ሥላሴ ቤተክርስቲያን ውስጥ አጽሙ በተዘጋጀለት ስፍራ እንዲቀመጥ ይደረጋል። ይሁን እንጂ የቀብሩ ስነ ስርዓት በውጭ ሀገርና በሀገር ውስጥ የሚገኙ የሟቾቹ ባለስልጣኖች ቤተሰቦቻቸው ተሰባስበው እስኪመጡ የሚዘገይ ሲሆን ቀብሩ መቼና እንዴት እንደሚከናወን ወደፊት መግለጫ የሚሰጥበት መሆኑን ከአስተባባሪ ኮሚቴ ለመረዳት ተችሏል። ደርግ 60ዎቹን የቀዳማዊ ኃይለ ሥላሴ ባለስልጣኖችና ሚኒስትሮች በረሸነበት ወቅት በርካታ የደርግ ባለስልጣኖች ደግሞ በመረሸንና በሙታኑ አስከሬን ላይ አድሃሪያንን ገዳይ እያሉ ይፎክሩ እንደነበር የአይን ምስክሮች እያጋለጡ ሲሆን በተጨማሪም ባለስልጣኖቹ በግፍ በተረሸኑበት ዕለት በአስከሬናቸው ላይ ጣት ቀለበቶችንና የአንገት የወርቅ ሀብሎችን፣ የእጅ ሰዓቶች፣ በኪሳቸው የነበሩ ንብረቶችንና ገንዘብ ከገፈፏቸው በኋላ አንድ በነጭ ቮልስዋገን ውስጥ የነበረ የደርግ አባል በበነጋታው ተረክቦ እንደወሰደም ተመልክቷል። በዛሬው ዕለት ከሟቾቹ ቤተሰቦች መካከል አንዳንዶቹ ለጋዜጠኞች በሰጡት አስተያየት የሽግግር መንግስቱ በቤተሰቦች ላይ የደረሰውን መሪር ሐዘን በመረዳት ተገቢውን ትኩረት ሰጥቶ አጽማቸው ከወደቀበት አሳዛኝ ቦታ ወጥቶ ለቤተሰብ እንዲሰጥ በማድረጉ ምስጋናቸውን እያቀረቡ መሆኑን ሪፖርተራችን ጫን ያሰፋ ባቀረበው ዘገባ ላይ ለመረዳት ችለናል። የኦሮሞ ነጻነት ግንባር ማለትም ኦነግ የሚያደርገው ሰላማዊ የፖለቲካ ትግል በመጪው ህብረተሰብ ዘንድ አድናቆት ያተረፈ መሆኑን አቶ ገላሳ ዲልቦ የድርጅቱ ዋና ጸሐፊ አስታወቁ። የኢትዮጵያ እስላሞች አንድነት ድርጅት የተመሰረተበትን ዓላማና የድርጅቱን ፕሮግራም እንዲሁም እስልምናና እስላሞች በኢትዮጵያ የሚገኙበትን ተጨባጭ ሁኔታ የገመገመ ስብሰባ ዛሬ በራስ ቲያትር አዳራሽ ውስጥ ተካሂዷል።
After digging a 3-meter deep hole, however, everything appeared again mysterious until one of the top officials brought forth to pinpoint the exact whereabouts of the burial place yesterday. After that, beginning late yesterday, the excavating crew massively dealt with the search process until this afternoon, when some fragmented bones could be exhumed, wrapped up through a rope deep down in the dug hole.
What about the rope?
About what?
What does the rope indicate here?
The rope should indicate how they put him in the grave.
Is there a coffin inside?
We have to see that. Still, we are going to dig further.
Don't you think that there might be another person's body here?
We cannot tell for sure.
You might find some other more people.
Maybe. Yeah.
Are there any suggestions that there should be more people buried here?
No, I didn't hear any.
Beginning early tomorrow, the remains will be unearthed thoroughly and will be delivered to the royal family, who will preserve it properly until it is officially buried in July this year. Meanwhile, the bones of 60 top ministers of the imperial government executed by the Derg in November 1974 were thoroughly exhumed from a mass grave at the Addis Ababa Central Prison today. The exhumation ceremony was begun yesterday, and throughout the day, the exhumation process have been continuing till the whole remains was completely unearthed today. It was learned that the remains of the 60 officials are to be handed over to their families, who are expected to take the bones to the Saint Selassie Church, where the skeleton is preserved until burial.
The Ministry of Defense of the Transitional Government of Ethiopia announced the diffusion operation of bombs and mines known to be buried by the belligerent Derg regime as of today.
ትክክለኛ ትርጉም ባለመስጠትና ሀቁን በማዛባት የኢድሀቅ ደጋፊዎች የሚያሰራጩት ወሬ መሰረተ ቢስ መሆኑን በስዊድን የሚኖሩ ኢትዮጵያውያንና ኤርትራውያን መግለጣቸውን የኢትዮጵያ ዜና አገልግሎት ዘግቧል። 300 የሚሆኑ ኢትዮጵያውያንና ኤርትራውያን በስቶክሆልም ከተማ ስለ ወቅቱ የሀገራችን ተጨባጭ ሁኔታ ሰሞኑን ለ2 ቀናት ባካሄዱት በዚህ ውይይት በተለይ ስለ ሰላምና መረጋጋት በውጭ ዜናዎች የተነገረውና በኢድሀቅ ደጋፊዎች የተበተነው ወረቀት እንዲሁም የሚሰነዘረው አስተያየት ከሀቁ የራቀ፣ ከትምክህተኝነት መንፈስ የመነጨና በጣም የተጋነነ መሆኑን በማጋለጥ ብዙዎቹ ላሳድሮት የነበረው ስሜት መነሻው ምን እንደሆነና እውነቱን ሊገነዘቡ መቻላቸው ታውቋል። እንዲሁም የብሔራዊ ክልላዊ መስተዳድር አዋጅ ለሰላም መደፍረስ እንደ መንስኤ በማስቀመጥ ኢትዮጵያ እንድትገነጣጠል በዘዴ የተደረገ ነው ብለው ትምክህተኞችና የኢድሀቅ ደጋፊዎች ያናፈሱት ወሬ ከእውነት የራቀና በአንጻሩ ግን የክልል አዋጁን አለመቀበል ላለፉት ጦርነቶች መንስኤ የሆነውን የብሔሮችና ብሔረሰቦች መብት አለመቀበል እንደሆነም ተሳታፊዎቹ እንዲገነዘቡ መደረጉ ታውቋል። የብሔራዊ ክልላዊ መስተዳድር አዋጅ ችግሮችን የሚያስወግድ ከመሆኑም በላይ ሕዝቦችን በእኩልነት ተስማምተው እንዲኖሩ እንዲሁም ሰላምና መረጋጋት እንዲሰፍንና እንዲጠናከር በማድረግ በኩል የሚኖረው አስተዋጽኦ ቀላል ግምት የሚሰጠው ጉዳይ እንዳልሆነም ተገልጧል። ከዚህም ሌላ የብሔርና ብሔረሰብ ሕዝቦች የክልላቸውን የበላይነት በማረጋገጥ በባህላቸውና በቋንቋቸው ብሔራዊ ማንነታቸውን የሚያስከብር እንደሆነም ተብራርቷል። በኢህአዴግ የውጭ ኮሚቴ ተወካዮች አማካኝነት የተካሄደው በዚሁ ስብሰባ ላይ የኢድሀቅ ደጋፊዎች ኢትዮጵያ ያለችበትን ሂደት በማጨለም ሁሉን ነገር በአሉታ በማየት የኢትዮጵያ አንድነት አደጋ ውስጥ እየገባ እንዳለ ሲገልጹ፣ የተቀሩት ተሳታፊዎች ደግሞ እስካሁን የወጡት አዋጆች ዲሞክራሲን ለማስፋፋት እንዲሁም ሰላምና መረጋጋትን ለማስፈን ከፍተኛ አስተዋጽኦ እንዳላቸው አረጋግጠዋል። በተጨማሪም የኢኮኖሚ ፖሊሲውን ለመለወጥ በተወሰዱት ገንቢ እርምጃዎች ሁሉ የስብሰባው ተካፋዮች መርካታቸውን ገልጠዋል። በዚሁ ስብሰባ ላይ የተሳተፉ አንዳንድ የኦሮሞ ተወላጆች በሰጡት አስተያየት በደቡብ ኢትዮጵያ አካባቢ ተከሰቱ የተባሉትን ችግሮች ነፍጠኛውና ትምክህተኛው እንደሚገፋፋቸው በመጥቀስ የክልል መስተዳድር አዋጅን አስፈላጊነትና ወቅታዊነት አብራርተዋል። በስብሰባው የተሳተፉት ኤርትራውያንን በበኩላቸው በኢትዮጵያ ሽግግር መንግስትና በኤርትራ ጊዜያዊ መንግስት መካከል ያለውን መልካም ግንኙነት እንደሚደግፉት ገልጠው ኢትዮጵያ ውስጥ በአሁኑ ጊዜ ያለውን የለውጥ ሂደት የሚያደንቁ መሆናቸውን ማስታወቃቸውን የዜና አገልግሎቱ በማከል ገልጧል። ከዛሬ 17 ዓመታት በፊት በፋሽስታዊ ደርግ የተገደሉትን የቀድሞ ቀዳማዊ ኃይለ ሥላሴን አጽም በስውር ከተደበቀበት ስፍራ የማሰባሰቡ ተግባር በዛሬው ዕለት ተጠናቋል። ዝርዝሩን ይህንኑ የተከታተለው ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
በታላቁ ቤተ መንግስት ቅጥር ግቢ ውስጥ በሚገኘው የቀድሞ የመንግስቱ ኃይለማርያም ቢሮ ግድግዳ ጥግ 3 ሜትር ጥልቀት ባለው ጉድጓድ ውስጥ ተቀብሮ የነበረውን የቀዳማዊ ኃይለ ሥላሴን አጽም ለማውጣት 3 ቀን ተኩል የፈጀ ጊዜ የበርካታ ሰዎችንና የአንድ የቁፋሮ ማሽን የተቀናጀ ተግባርን ጠይቋል። በዚሁ መሰረት ትናንት ማምሻውን የአጽሙን መገኘት የሚያመለክቱ አስተማማኝ ፍንጮች ከታዩ በኋላ ለዛሬ በይደር የተላለፈው ዋናውን የአጽም አካል የማሰባሰቡ ሂደት በጥንቃቄ ቀጥሎ ዛሬ ረፋዱ ላይ ቀሪውን አጽም ለማሰባሰብ ተችሏል። ስፍራው እንዳይታወቅ ብዙ ጥንቃቄ ተደርጎበት በመንግስቱ ኃይለማርያም ክትትል ልዩ ልዩ ማሻሻያዎች እየተደረገለት አጥር፣ የመታጠቢያ ቤትና ቢሮዎች፣ መንገድ ሳይቀር እየተሰራበት መቆየቱም የቀብሩን ስፍራ ይህ ነው ብሎ ማመልከት አዳጋች ሆኖ ቆይቷል። ይሁን እንጂ በወቅቱ የታላቁ ቤተ መንግስት የጥበቃ መኮንን የነበረውና ራሴ ነኝ የቀበርኳቸው የሚለው ሰው እንዲሁም
በሌላ በኩል ደግሞ የፋሽስቱ መንግስቱ ኃይለማርያም መንግስት ህዳር 14 ቀን 1967 ምሽት በግፍ ጨፍጭፎ በአዲስ አበባ ከተማ ማዕከላዊ ወህኒ ቤት ቅጥር ግቢ በአልባሌ ቦታ የጣላቸው 60 ባለስልጣኖች አጽም ተሰብስቦ በተዘጋጀለት ቦታ ዛሬ እንዲያርፍ ተደርጓል። ዝርዝር ሁኔታውን ይከታተል የነበረው ጫርኔ አሰፋ አንድ ዘገባ አለው።
የቁፋሮ መኪናና በበርካታ የሰው ኃይል ከተጣለበት ጭቃማ ቦታ ከ17 ዓመታት በኋላ ተቆፍሮ የወጣው የ60ዎቹ የቀዳማዊ ኃይለ ሥላሴ ባለስልጣኖች አጽም የቀብሩ ስነ ስርዓት እስኪፈጸም ድረስ በክብር እንዲቀመጥ የተደረገው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ በተዘጋጀለት ልዩ ቦታ ነው። ይኸው አጽም ትላንት ተለቅሞ እንዳለቀ በሰባት ሳጥኖች ተሞልቶ በዚሁ በአዲስ አበባ ከተማ ወህኒ ቤት በሚገኘው የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን እንዲያርፍ ተደርጎ ሌሊቱን ሙሉ የፍትሐት ጸሎት ሲደረግለት አድሯል። አጽሙ እንዲወጣ ከተደረገበት እስከ አረፈበት ጊዜ ድረስ የሟቾቹ ቤተሰቦችና ወዳጆቻቸው የተገኙ ሲሆን በዛሬው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲያርፍ የተደረገው አጽምም ወደፊት በአገር ቤትና በውጭ አገር የሚገኙት የሟቾቹ ቤተሰቦች በሚገኙበት የቀብር ስነ ስርዓቱ የሚፈጸም መሆኑን አጽሙን ለማፈላለግ የተቋቋመው ኮሚቴ አመልክቷል። ዛሬ ረፋዱ ላይ አጽሞቹ የተቀመጡባቸው ሳጥኖች ለቤተ ዘመዶቻቸው ከተሰጡ በኋላ ከአዲስ አበባ ወህኒ ቤት ተነስቶ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ያመራው በሟቾቹ ቤተሰቦችና በወዳጆቻቸው ታጅቦ በሜክሲኮና በመስቀል አደባባይ፣ በአፍሪካ አዳራሽና በታላቁ ቤተ መንግስት በኩል በማለፍ ነበር። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደደረሰም በካቴድራሉ ተገኝተው ይጠባበቁ የነበሩ ቤተ ዘመዶች የተቀበሉት ሲሆን በካቴድራሉ ከረፋዱ እስከ ቀትር ድረስ በክርስትና ሃይማኖት ደንብ መሰረት የፍትሐት ጸሎት ሲደረግለት ውሏል። ደርግ በግፍ የረሸናቸው የቀዳማዊ ኃይለ ሥላሴ መንግስት ባለስልጣኖች ሁለት ጠቅላይ ሚኒስትሮች፣ 14 ጄኔራሎች፣ 10 መኮንኖች፣ 25 ሲቪል ከፍተኛ ባለስልጣኖችና የንጉሱ የልጅ ልጅ ኮሞዶር እስክንድር ደስታ እንደሆኑ መገለጹ ይታወቃል።
በሰሜን ኦሞ አስተዳደር አካባቢ በጎፋ አውራጃ በደርግ አፈና ተይዘው በሚያሰቅቅ ሁኔታ ግድያ የተፈጸመባቸው የ12 ሰዎች አጽም ከተጣለበት ጉድጓድ ተለቅሞ ሰሞኑን በሳውላ ከተማ መንበረ ጸባዖት ኪዳነ ምሕረት ቤተ ክርስቲያን በክብር እንዲያርፍ ተደርጓል። ዝርዝር ዘገባው ደርሶናል። ጫኔ አሰፋ እንደሚከተለው አቀናብሮታል።
በ1969 ዓመተ ምህረት ያለምንም ጥፋት የፊውዳል ወገኖች ናችሁ ተብለው ከሚኖሩበት ክልል ታፍነው ለተወሰነ ጊዜ ከታሰሩ በኋላ ያለ ፍርድ በግፍ የተገደሉት እነኚሁ 12 ንጹሐን ዜጎች በተለያዩ የግል፣ የመንግስትና የእርሻ ስራ የሚተዳደሩ እንደነበር ታውቋል። በደርግ አረመኔያዊ ተግባር በእስር ቤት ሲደበደቡና ሲገረፉ ቆይተው ህዳር 3 69 በሳውላ ከተማ ወህኒ ቤት የሸንኮራ አገዳ ማሳ ውስጥ በአንድ ጉድጓድ እግራቸውንና እጃቸውን በካቴና ታስረው በጥይት ተደብድበው የተጣሉት እነኚሁ ንጹሐን ዜጎች የበርካታ ልጆች አባት እንደነበሩም ተገልጿል። 12ቱን ሰማዕታት በግፍ እንዲገደሉ ካደረጉት ባለስልጣኖች መካከል አሊ ሙሳ፣ የመቶ አለቃ ጳውሎስ ቦጋለ፣ ኮሎኔል ተስፋዬ ለማ እንዲሁም በወቅቱ የክፍለ ሀገሩ የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ኃላፊ ሆኖ ይሰራ የነበረው አሰፋ ጫቦ እንደሚገኙበት ከስፍራው የደረሰን ዘገባ አመልክቷል።
የእነኚሁኑ የ12 ሰማዕታት ቤተሰቦች ግድያው እንደተፈጸመ ሲረዱ ምንም አይነት ለቅሶ እንዳያደርጉና እርማቸውንም እንዳያወጡ ማስጠንቀቂያ ተሰጥቷቸው እንደነበርና ልጆቻቸው ማሳዳጊ አልባ ሆነው በመቅረታቸው ራሳቸውን ለማስተዳደር ያለ ዕድሜያቸው ከነበሩበት ቀዬ ተፈናቅለው እንደቆዩ በምሬት ገልጸዋል። በደርግ አረመኔያዊ ጭካኔ በተሞላበት ሁኔታ የዛሬ 15 ዓመታት በወህኒ ቤቱ የልማት ቦታ ላይ በጥይት ተደብድበው ሕይወታቸው ያለፈው ሰማዕታት አጽም በተለቀመበትና በሳውላ ከተማ መንበረ ጸባዖት ኪዳነ ምሕረት ቤተ ክርስቲያን በክብር ባረፈበት ወቅት ቁጥሩ በርካታ የሆነ የሳውላ ከተማ ነዋሪ ሕዝብ፣ የመንግስት ሰራተኞች፣ የክልሉ አርሶ አደሮች፣ የኢህአዴግ ታጋዮች ተገኝተው ለሟቾቹ ቤተሰቦች የተሰማቸውን ሐዘን ገልጸውላቸዋል። ሳውላ መንበረ ጸባዖት ኪዳነ ምሕረት ቤተ ክርስቲያን ሰማዕታቱ የቀብር ቅዳሴና ፍትሐት የተደረገላቸው ሲሆን በጓደኞቻቸው በሕይወት በነበሩበት ጊዜ ስላበረከቱት የሥራ ድርሻና ከህብረተሰቡ ጋር ስለነበራቸው ማህበራዊ ግንኙነት የሚገልጹ የህይወት ታሪካቸው ተነቧል። በተለይ አንዱ የግፍ ጽዋ ቀማሽ የመንግስት ሰራተኛ እንደነበርና ግድያው ሊፈጸምበት የቻለውም ለባለስልጣኖቹ የአካባቢውን ቋንቋ አስተርጓሚ ሆኖ ሲሰራ አጣምህ ተርጉመሃል በሚል ሰበብ እንደሆነ ለማወቅ ተችሏል። አቶ ሰለሞን አለሙ የሰሜን ኦሞ አስተዳደር አካባቢ ኢህአዴግ ተወካይ በስርዓተ ቀብሩ ፍጻሜ ላይ ባደረጉት ንግግር ደርግ የራሱን የፖለቲካ ዓላማ ለማራመድ ህዝቡን በአፈሙዝ ያስገድድ እና ያሳምን እንደነበርና ያልተቀበሉትን ንጹሐን ዜጎችና የተጠራጠራቸውን ደግሞ በግፍ ሲረሽን እንደነበር ገልጸው እነኚህ 12 የክልሉ ንጹሐን ዜጎችም ያለምንም ጥፋታቸው በግፍ ህይወታቸው ሊያልፍ መብቃቱን፣ የዚህ አይነቱ አሰቃቂ ተግባር ወደፊት እንዳይደገም ህብረተሰቡ ነቅቶ መጠባበቅ እንዳለበትና ለዘላቂ ሰላምና ዲሞክራሲ መታገል እንደሚጠበቅበትም አስገንዝበዋል። እንዲሁም አቶ ደምሰው ገብሬ የጎፋ አውራጃ ጎህዲግ ጸሐፊ በበኩላቸው ባደረጉት ንግግር ባለፉት 17 ዓመታት የደርግን ተልዕኮ ለማስፈጸም በንጹሐን ወገኖቻችን ላይ የግፍ ግድያ የፈጸሙ ግለሰቦች ዛሬ በኢህአዴግ ያላሰለሰ ጥረት እየተለቀሙ መሆናቸው